ፕሪሚየር ሊግን ጨምሮ ሌሎች የአውሮፓ ዝነኛ ሊጎች የውድድር ዘመናቸውን መጀመራቸውን ተከትሎ ክለቦቹ በየትኛው የሜዳ ክፍል ራሳቸውን ማጠናከር እንዳለባቸው እየለዩ ነው። ቢቢሲ ስፖርት ወደ ሌሎች ክለቦች ሊዘዋወሩ የሚችሉ ውድ ያላቸውን ሰባት ተጫዋቾችና ያሏቸውን አማራጮች ተመልክቷል። እንደሚከተለው እናቀርበዋለን። ክርስቲያኖ ሮናልዶ፣ ማንቸስተር ዩናይትድ። ሮናልዶ ክለቡን መልቀቅ መፈለጉ የአደባባይ ሚስጥር ነው። ተጫዋቹ ከአንዴም ሁለቴ ልቀቁኝ ሲል ተናግሯል። ሮናልዶ ክለቡን የሚለቀው በቻምፒየንስ ሊግ መጫወት ስለምፈልግ ነው ይበል እንጂ በቻምፒየንስ ሊግ ተሳታፊ የሆነ አንድም ቡድን በሮናልዶ ላይ ፍላጎት አላሳየም። የ37 ዓመቱ ተጫዋች የሚጠይቀው ከፍተኛ ክፍያ ለክለቦች የሚቀመስ አልሆነም። የውድድር ዓመቱን አሳፋሪ በተባሉ ሁለት ሽንፈቶች ለጀመረው ዩናይትድ ሮናልዶ በመልበሻ ክፍል ውስጥ አሉታዊ ተጽዕኖ ፈጣሪ ነው የሚል ሪፖርት ዘ አትሌቲክ ይዞ ወጥቷል። አሰልጣኝ ኤሪክ ቴንሃግ ሮናልዶ አይሸጥም ይበሉ እንጂ ክለቡ ግን ማክሰኞ ነሐሴ 10 2014 ዓ.ም በሮናልዶ ላይ የነበረውን አቋም በመቀየር ክለቡን እንዲለቅ እንደሚፈቅድ ተገልጿል። ይህን ተከትሎ የሮናልዶ ወኪል ተጫዋቹን ወደ አትሌቲኮ ማድሪድ ለማዘዋወር ይሰራል ተብሎ ይጠበቃል። ፍራንኪ ዲዮንግ፣ ባርሰሎና። ባለፉት ወራት የዲዮንግ ስም ከማንቸስተር ዩናይትድ ጋር በተደጋጋሚ ሲነሳ ቆይቷል። ዩናይትድ ለዲዮንግ 56 ሚሊዮን ፓውንድ ለመክፈል ከባርሴሎና ጋር ከተስማማ በርካታ ሳምንታት ቢያልፉም የዝውውር ስምምነቱ ግን ፈቀቅ አላለም። የኔዘርላንዱ አማካይ ኑካምፕን የመልቀቅ ፍላጎት ባይኖረውም ባርሴሎና ግን ከገባበት የፋይናንስ ቀውስ እፎይታ ለማግኘት ዲዮንግን ሊሸጥ ይችላል። ይህ የዝውውር ስምምነት ተፈጻሚ እንዳይሆን ማነቆ ከሆኑት ጉዳዮች መካከል አንዱ ዲዮንግ በባርሴሎና ሳይከፈለው የቆየው ገንዘብ መሆኑን ሪፖርት ተደርጓል። አሁን ላይ ደግሞ ሌላኛው የእንግሊዝ ክለብ ቼልሲ ዲዮንግን ለመውሰድ ጥረት ጀምሯል። ፒየር ኤምሪክ ኦባሚያንግ፣ ባርሴሎና። ቼልሲ በዚህ የዝውውር መስኮት ከ150 ሚሊዮን ፓውንድ በላይ ወጪ በማድረግ በርካታ ተጫዋቾችን ሰብስቧል። ክለቡን በቅርቡ የተረከቡት አሜሪካዊው ባለሀብት አሁንም በርካታ ተጫዋቾችን ወደ ለንደን ለማምጣት የቦዘኑ አይመስልም። ሮበርት ሌቫንዶቭስኪ ወደ ባርሳ ማምራቱን ተከትሎ ኦባሚያንግ ወደ ቼልሲ ሊዘዋወር ይችላል። ቼልሲ ለቀድሞ የአርሰናል አምበል ኦባሚያንግ እስከ 25 ሚሊዮን ፓውንድ ሊጠየቅ ይችላል። ሜምፊስ ዴፓይ፣ ባርሰሎና። ባርሴሎና ሊሰናበት የሚችለው ሌላኛው ተጫዋች ሜምፊስ ዴፓይ ነው። ባርሴሎና ራፊናን ከሊድስ ዩናይትድ ካዘዋወረ በኋላ ዴፓይ በነፃ ዝውውር ወደ አቻው ክለብ መሄድ እንደሚችል ባርሴሎና አሳውቆታል። የ28 ዓመቱ ሆላንዳዊ የቀድሞ የማንቸስተር ዩናይትድ ተጫዋች ወደ ጣሊያኑ ዩቬንቱስ ሊያመራ ይችላል ተብሏል። ዌስሊ ፎፋና፣ ሌስተር ሲቲ። አሁንም የዚህ ተጫዋች ፈላጊ ቼልሲ ነው። ቼልሲ የሌስተር ሲቲውን ተከላካይ በውድ ዋጋ ወደ ስታምፎርድ ብሪጅ ለመውሰድ የሚያመነታ አይመስልም። የመሀል ተከላካዩ ኩሊባሊን ከናፖሊ እንዲሁም የቀኝ ክንፍ ተመላላሹን ማርክ ኩኩሬላን ከብራይተን ያዘዋወሩት ሰማያዊ ለባሾቹ ለሌላ ተከላካይ ከፍተኛ ገንዘብ ለመክፈል ዝግጁ ይመስላሉ። ቼልሲ ለ21 ዓመቱ ፈረንሳዊ 80 ሚሊዮን ፓውንድ ሊያወጣ ይችላል የሚሉ ሪፖርቶች ወጥተዋል። አንቶኒ ጎርደን፣ ኤቨርተን። ኤቨርተን የፊት መስመር አጥቂያቸውን ሪቻርልሰንን በቶተናም ተነጥቀዋል። ደካማ አቋም እያሳየ ባለው ኤቨርተን ጥሩ እንቅስቃሴ እያደረገ የሚገኘው አንቶኒ ጎርደንም ወደ ቼልሲ ሊያመራ ይችላል። ቼልሲ ለአንቶኒ ጎርደን ያቀረበው የ40ና የ45 ሚሊዮን ፓውንድ የዝውውር ጥያቄዎች በኤቨርተን ውድቅ ተደርጎበታል። ቼልሲ ግን ዳግም ተጫዋቹን ለመውሰድ ሌላ ጥረት እንደሚያደርግ ይጠበቃል። አርማንዶ ብሮጃ፣ ቼልሲ።
ባለፈው ዓመት በውሰት በቆየበት ሳውዛምፕተን 9 ግቦችን በማስቆጠር ጥሩ ጊዜን ያሳለፈው አጥቂው ብሮዣ የብዙ ክለቦችን ትኩረት ስቧል። አልባንያዊው አጥቂ ወደ ስታምፎርድ ብሪጅ ከተመለሰ በኋላ በቋሚ አሰላለፍ ውስጥ የመካተት እድልን አላገኘም። ይህም ወደ ሌላ ክለብ እንዲያማትር ሊያደርገው ይችላል የሚሉ ግምቶች አሉ። ዌስትሃም፣ ኤቨርተንና ኒውካስል የ20 ዓመቱን አጥቂ የመውሰድ ጽኑ ፍላጎት ካላቸው ክለቦች መካከል ተጠቃሽ ናቸው።